የአባትነት መብቴን ተከለከልኩ ለማለት ስለ መከልከልህ ማስረጃ ያስፈልገናል። ክሱን ነገ ጠዋት መጀመር እንችላለን።
ጥሩ ሀሳብ ነው።
ሰውየው እኮ ዘገየ።
ያው እንዲያው መጣልሽ።
ይህንንም እናልፈዋለን። ትሁት ለእኔም ባለውለታዬ ነበረች። ማንም ሳያስገድዳት የኔን ኃላፊነት ተሸከመች። ልጅሽን መንከባከብ ላግዝሽ አለችኝ፣ ግን እንደወጣች ቀረች።
አስሬ ሸወደኝ ሸወደኝ ስትል ትንሽ አታፍርም? ራሴው ማድረግ ነበረብኝ።
ታዲያ ሂድና አድርገዋ።
አደርገዋለሁ።
በጣም አዝናለሁ። ሁኔታው አደጋ አልነበረም፣ ሆን ተብሎ የተፈጠረ ድርጊት እንጂ።
ምን?
ተረጋጊ ወይዘሮ አስቴር።
እንዴ!
በጣም አዝናለሁ። ሁኔታው አደጋ አልነበረም፣ ሆን ተብሎ የተፈጠረ ድርጊት እንጂ።
እንዴት? ለምን? ምን አደረገች?
ምናልባት እሷን ለማጥቃት ላይሆን ይችላል ድርጊቱ የተፈጸመው።
ታዲያ ለማን ነው?
ምናልባትም አሜንን ለማጥቃት ሊሆን ይችላል።
ምን?
እሺ ማለት ከገጫት በኋላ ማለት አልቆመም መኪናው? እሷን ሊረዳት አልሞከረም?
አልቆመም። ማሚ፣ የቱት አክስት 40 እወጣለሁ ምናምን ስትል ሰማኋት። 40 መውጣት ምን ማለት ነው?
የሞተ ሰው የመታሰቢያ ቀንና ሐውልት የሚመረቅበት ቀን ነው።
የቱት መቃብር ጋር ትወስጂኛለሽ አይደል?
ተሰርቶ ሲያልቅ ነው።
አንቺ ነው አይደል ያሰራሽለት?
እንዴት አወቅ? ማን ነገረህ?
ስልክ ስታወሪ ሰምቼ።
ሐውልት ማሰራት ለእሷ ሲያንሳት ነው። ትሁት እኛን ለማገዝ ብዙ መስዋዕትነት ከፍላለች።
በእኔ ምክንያት ነው አይደል የሞተችው? እኔ ፊልም ቤት እንሂድ ባልላት ኖሮ አትገጭም ነበር።
ይሄ አጋጣሚ የሆነ ነገር ነው። ሁለተኛ እንደዚህ እንዳትል።
ፖሊሱ መቼ ነው ጃኬትን የሰጣት ብሎ ጠየቀኝ። ከመገጨቷ ትንሽ ቀደም ብሎ ስለው ለዛ ነው የገጫት ሰው እየተሸወደው አለ። እኔ ጃኬቴን ባልሰጣት ኖሮ አትገጭም ነበር።
አሜን። የፈሰሰ ውሃ አይታፈስም። የሆነ አንድ ይሆነዋል።
ከፖሊሶቹ ጋር ሆኜ የቱትን ገዳዮች እፈልጋቸዋለሁ። ከዛ አገኛቸውና ቀጠቅጣቸዋለሁ።
አንተ የምታስፈልጋቸው ወንጀለኞቹን ከተያዙ በኋላ ሲከታተሉ የነበሩ ሰዎች መሆናቸውንና አለመሆናቸውን እንድትለይላቸው ብቻ ነው። ሌላውን ራሳቸው ይወጡታል። ይኸውልህ አምኜ፣ አንተ በጣም ጥሩና ትሁት ልጅ ነህ። ሁሉም ሰው የሚወድህ ታዛዥ ልጅ ነህ። ግን ሰዎች ሁሉ አንድ አይነት ሆነው አይፈጠሩም። ምድር ራሷ የተለያየች ናት።
የአእምሮ እድገት ከእኩያዎቹ ጋር እኩል አይደለም። ይኸውልህ፣ አንተ የምትችለውን ሌሎች ላይችሉ ይችላሉ። ሌሎች የሚችሉትን አንተ ላትችል ትችላለህ። ለምሳሌ ሌሎች ወጣቶች እንዳንተ ቅን መሆን ሊያቅታቸው ይችላል። አንተ ደግሞ እነሱ የሚያደርጉትን ነገር ማድረግ ሊከብድ ይችላል።
ማስተር ማንም ሰው ማድረግ የሚችለውን ነገር ማድረግ ትችላለህ ብሎኛል። ከፖሊሶቹ ጋር ሆኜ የቱትን ገዳዮች እፈልጋቸዋለሁ። ከዛ ገላቸዋለሁ።
ሀሎ።
ሄሎ ሳጅን።
ማን ልበል?
አስቴር ነኝ፣ የአሜን እናት።
ኦ ወይዘሮ አስቴር፣ ስልክሽን እኮ save ስላላደረግኩት ነው። በሰላም ነው?
ያው አሜን አስተማሪው ከሞቱት ጀምሮ ባህሪው ተቀያይረዋል።
ይገባኛል፣ ይገባኛል።
ሀሳቡ በሙሉ ከእናንተ ጋር ሆኖ ገዳዩን መያዝና መበቀል ይፈልጋል።
አውቃለሁ።
በዚህ አመት ብዙ የ martial art ውድድሮች አሉት እና በ martial art ውጤታማ ካልሆነ ስነ ልቦናው ሊጎዳ ይችላል። ገዳዮቿ ተይዘዋል ብለን ብንለው ምን ይመስልሃል?
እንደሱም አይሆንም። ገዳዮቹ ተይዘዋል ካልነው completely አሚን ጥንቃቄውን ያቆማል። እናዘናገዋለን። የበለጠ ለአደጋ ይጋለጣል። ይሄ መፍትሄ አይሆንም።
ወይዘሮ አስቴር፣ እንግዲህ አንዴ ነገሩ ሆኗል። ከዚህ በኋላ ማድረግ ያለብን ነገሩን ፊት ለፊት መጋፈጥ ነው።
አዎ፣ አሁን ወደ ኋላ መለስ ብዬ ሳስበው ያኔ እንደ ቀላል ነገር ያየኋቸው ነገሮች ወይ ያለፍኳቸው ነገሮች አሁን እየሆነ ካለ ነገር ጋር ተያያዥነት ሳይኖራቸው አይቀርም።
አረፈድኩኝ መሰለኝ።
እንዴት ነህ?
ግድ የለም። በጣም አረፈድኩ።
እንደርሳለን። አረፈድክ።
ተዋውቁ፣ አስቴር ትባላለች፣ የአሜን እናት ነች።
ኦ፣ ስለ አንቺ ብዙ ነገር ሰምቻለሁ።
አስቴር።
እዮብ እባላለሁ። ከአሜን ጋር እንኳን ባለፈው ተዋውቀናል። እንዴት ነሽ ወይዘሮ አስቴር?
እግዚአብሔር ይመስገን።
በዛች ሞባይል ዙሪያ የሰራሽው ስራ እውነቴን ነው የምልሽ፣ ፖሊስ ብትሆኚ ማዕረግ ይገባሻል። ምን ነው፣ እውነቴን ነው እኮ የማወራው። በጣም ትልቅ ስራ እኮ ነው የሰራችው። እኔ በእውነት ነው የምነግርሽ፣ ያንን ሞባይል ታምረኛ ሞባይል ብያታለሁ።
አረ ለነገሩ አሁንም ወይዘሮ አስቴር እያጫወተችን ነበር። ይልቅ ወይዘሮ አስቴር ልትነግሪን የፈለግሽው ነገር ምንድን ነው?
ምን መሰለ ኢንስፔክተር፣ አንድ ምሽት ላይ ደጉና አሜን እኛ ጋር ትሰራ የነበረችው ልጅ ከትምህርት ቤት ሊቀበሏት ሲወጡ አሁን ትሁት ላይ የተፈጠረ ነገር ደጉ ላይ ተሞክሮ ነበረ።
አሜንን ለመግጨት አስበው ትሁትን ገጭተው እንደገደሏት ለማለት ፈልገሽ ነው?
ገንዘቤን በልተው ለመሆኑ ለምንድን ነው የማይሰራ መድኃኒት የሰጡኝ?
እንዴት ነው የሰጠውሽ? እኔማ የሰጠውሽ መድኃኒት ሰው የሚያድን ጸበል ነው የሰጠውሽ።
ጸበል ስጡኝ አልኮት እንዴ? በፊት እንደሰጡኝ ከግቢው ካለው ቅጠላ ቅጠል ቀምመው ስጡኝ አልኮት እንጂ ጠበል ስጡኝ አልኮት እንዴ? ይህንን ሁሉ ገንዘብ እ?
አንቺ ነገረኛ፣ ባልሽን ከዚህ በፊት ገደልሽ፣ አሁንም ሌላ ሰው ለመግደል ፈለግሽ። አንቺ አጥፊ ሴት ነሽ።
አይጩ። እሺ አሁን ቆይ አንድ ነገር ልጠይቆት። ገንዘቤን በሙሉ አንድ ሁለት ብለው ቆጥረው ይሰጡኛል አይሰጡኝም?
ስንት ህይወት ልታጠፊ የተጣጣር ሴትዮ ብር ጠይቃለሁ።
ገንዘቤን ይሰጡኛል አይሰጡኝም? ችን ብቻ ንገሩኝ።
ባይ በህግ አምላክ ፖሊስ ጠርቼ እንዳላስይዝሽ።
ወይ ፖፖሊ የጥሩ ማን ይኸውልዎት፣ አሁን አንድ ነገር ልንገሮት። አንድ ሁለት ብለው ገንዘቤን ቆጥረሽ እንዲያውም አንቺ ነው የምልሽ ካልሰጠሽኝ እኔ ገነት አይደለሁም ለአንቺ ባልሰራ።
ባይ በቀጥ አንቺ እንኳን ገነት ሲኦል ነሽ። ሰው የምታጠፊ ባይቀጥይ ሞቻለሁ እኔ አገር ሰው ጉድ እንዳይልሽ ወስላታ። እኔ ነኝ ነፍሰ ገዳይ።
የሚገርም ታሪክ ነው።
በነገራችን ላይ ይሄ case ባለፈው ከነገራችሁኝ ጋር የተያያዘ ሳይሆን አይቀርም።
አዎ ይሄ እኮ ግልጽ ነው። ልጄን ሊነጥቀኝ ያደባ ነገር አለ። ስለዚህ የሆነ ነገር መደረግ አለበት።
ይሄ ሊያስጨንቅሽ አይገባም። ለጊዜው ነው እንጂ ማንም ሰው ወንጀል ሰርቶ ከህግ ያመለጠ የለም። እንደርስበታለን።
ቆይ እስቲ አንዴ አሜን፣ ባለፈው ሰውየውን የወጋውን ሰውዬ ታስታውሰዋል?
ጥቁር ትልቅ ነው።
እንዴት ነው? ሌላ ምልክት ነገር ያየህበት ነገር አለ?
አይ ጨለማ ስለነበረ በደንብ አላየሁትም።
ጨለማ ሆኖበት ነው እንጂ አሜን አንዴ ካየ አየ ነው። ትኩረት አድርጎ ካየ በፍጹም አሜን አይስትም።
አዎ ወይዘሮ አስቴር እንዳለችው አሜን አንዴ ካየ የማስታወስ ችሎታው ከፍተኛ ነው። ይህንን ጉዳይ ቢሮ አሜንን ይዘን መነጋገር እንችላለን። አሜን ከኛ ጋር አብረህ ለመስራት ፈቃደኛ ነህ?
እሺ።
ጥሩ እንግዲህ አሜን ካገዘን ያስተማረውን ገዳዮችን ይዛቸውና ይቀጣሉ፣ ዋጋቸውንም ያገኛሉ ማለት ነው።
በነገራችን ላይ ዛሬ በጣም ደስ ብሎኛል። ብዙ ነገሮችን ለማግኘት ችያለሁ። ሌላውና በጣም ደስ የሚለው ደግሞ አሜን የ martial art ተማሪ በመሆኑ እኔም ጥቁር ቀበቶ አለኝ። እንዴት ነው አብረን ስፖርት መስራት እንችላለን?
የት ነው የተማርከው?
በመስሪያ ቤት በኩል ውጭ ነው የተማርኩት። እንዴት ነው መሞካከር እንችላለን?
ይቻላል።
ማንም ያሸንፍ ይመስላል?
እኔ እንጃ።
ትምህርት እንዴት ነው?
ጥሩ ነው።
ምን የቸገረሽ ነገር አለ?
ምንም ችግር የለም።
የአባትሽ አደራ በጣም የበዛ ነው።
እናቴ ሁሉንም ነገር እያሟላችልኝ ነው።
ባለፈው በአቶ አክሊሉ ፊት ላወራሽ ያልፈለግኩት ነገር ነበር።
ምንድን ነው እሱ?
ይመስለኛል አንድ ሰው በአባትሽና በፖሊሶች መካከል ሆኖ የአባትሽን ሕልውና የሚፈታተን ሰው አለ።
ለምን? ማለቴ ማን ነው እሱ?
እኔ ብዙ አልገባኝም። ያ ሰው አባትሽ ሀሽ አዘዋዋሪ መሆኑንና ብዙ ወጣቶች በሱስ ተደርገው ለሞት እንዲዳረጉ አድርጓል ብሎ የወነጀለው ሰው አለ።
ከመሬት ተነስቶ?
ጠላት ካለሽ እኮ ከመሬት ተነስቶ ነው የሚወነጅልሽ።
ማለቴ አባቴ ምን ቢያደርገው ነው በሐሰት የሚወነጅለው?
በመካከላቸው ምን እንዳለ አላውቅም። ይሄ ሰው ግን እያለ ተመልሶ እንደማይመጣ ግን ነግሮኛል።
ግን እኮ እናቴ ራሷ ናት ፖሊሶቹ ልክ መሆናቸውን የነገረችኝ። እኔም የአባቴን ጉዳይ እውነታውን ማወቅ እፈልጋለሁ። ስትሄድ እንዲያገኘኝ ነገር ብዙ የምጠይቀው ጥያቄዎች አሉ።
እናትሽና አባትሽ ስለተጣሉ ስለተናደደችበት ነው ይሄንን የምትለው፣ ከልቡ አይደለም። ይሄኛው ግን አባትሽን ማጥፋት ነው የሚፈልገው። ይሄ አባቴን አናገራለሁ የምትይውን ነገር ተይው። ብዙ ጊዜ አስረድተንሻል። እሱ እዚህ እስኪደውል ድረስ ነው ፖሊሶቹ እየተጠባበቁ ያሉት። ያለበትን ቦታ ካወቁ በኢንተርፖል ያመጡታል። ይህን ሀሳብ ደግመሽ አታስቢው። ለማንኛውም ይሄ ጠላት እናንተንም እየተከታተላችሁ ይሆናል ብዬ አስባለሁኝ።
አንተ ታውቀዋለህ እንዴ?
እስካሁን አልነገረኝም። አሁን ግን ሄጄ አጣርቼ እመጣለሁኝ።
አባቴ ጠላት እንዳለው እናቴ ታውቃለች? አባቴ ጠላት እንዳለው እናቴ ታውቃለች?
ይህን በምን አውቃለሁ?
ቅድም የአባትሽ ጠላት እናንተ እየተከታተላችሁ ሊሆን ይችላል ብለኸኝ ነበር። አንተ እንዴት እንደዛ ሊያደርግ ይችላል ብለህ አሰብክ?
አንዳንድ ጊዜ አባትሽ የኔ የኔ ነው፣ ጠላቴ ቤተሰቦችን እንዳያጠቃ አደራ ጠብቅልኝ ይለኛል። ለዚህ ነው የተጠራጠርኩት። ለማንኛውም በመጀመሪያ ማን መሆኑን ላጣራና ከዛ በኋላ እርምጃ እንወስዳለን።
ደህና ነሽ?
እንዴት ነህ? እንዴት ነህ? ደህና ነህ ወንድሜ? እንዴት ነህ? ደህና ነኝ።
እንዴት ነሽ?
ደህና ነኝ። እንዴት ነህ?
ምን ነው በጠዋቱ?
መጣሁ። በቃ ናፈቀኝ።
አትደውይልኝም ነበር?
ይኸው ደወልኩልህ አይደል እዚህ ደርሼ።
እንዴ?
በጣም ጠፋህ እንዴ! ወይ ቤት አትመጣ ወይ ስልክ አትደውል፣ ጠፋህብኝና ነው የመጣሁት። እኔ የምለው ያን የመሰለ የተንጣለለ ቤት እያለ፣ ቆይ እኔ የምለው እዚህ ሆቴል ገንዘብ መገፍገፍ ምን አመጣው? እ?
ገኒ፣ ሆቴል እኮ ወደ ሁሉም አቅጣጫ center ስለሆነ ለእኔ ይመቸኛል። በዛ ላይ ደግሞ አንቺን ማጨናነቅ አልፈልግም።
እንዴ ምን ማለት ነው? ወንድሜ አይደለ እንዴ? መተህልኝ ነው። እኔም መጨናነቅ ምን አመጣው? ነው ወይስ የጠፋህበት የተቀየምከኝ ነገር አለ እንዴ?
እኔ concentrate አድርጌ ልጅን የማገኝበትን መንገድ እየፈለግኩ ነው። አንቺ ደግሞ ልጅን እንዳገኝ አትፈልግም። ብትፈልጊ ኖሮ እኔ ከለንደን ከመምጣቴ በፊት ሁሉንም ነገር አስተካክለሽ ትጠብቂኝ ነበር። እዚህም ከመጣሁ በኋላ አላፈላለግሽኝም። ጭራሽ እንዳውም ለልጁ እርግማንና መሳደብ ሆነ ስራሽ።
እንዴት?
ሲፈጠር እኮ ይህንን ነገር ፈልጎት አይደለም። ስለዚህ አንቺ ሁልጊዜ ስለሱ መጥፎነት፣ ስለሱ አንዳንድ ነገሮችን ስትናገሪ ነው የምሰማው። እንዴ ይሰማዋል ብለሽ እኮ ትንሽ አስበሽም አታውቂም። እኔ እኮ አባቱ ነኝ። የአካሌ ክፋይ እኮ ነው። በጣም ያመኛል።
ባጎረስኩኝ እጄን ተነከስኩኝ አለች እናቴ። እና በዚህ ተቀይሜሻለሁ እያልከኝ ባልሆነ።
ገንዬ፣ ይሄ ብቻ አይደለም።
ሌላ ደግሞ ምን?
ወልጄ የማደርሳትን ልጅ እንዲያው ሴትነቷን ተጠቅመሽ እኔን እንድታጠምደኝ እየሞከርሽ ነበር።
የምን ማጥመድ አመጣ? በፍጹም እኔ እንደዛ አላሰብኩም። እኔማ አንተ ወንድሜ ብቸኛ ነህ፣ ብቸኝነትህን እንድትረሳ ትዳር እንድትይዝ፣ እሷም ደግሞ ማጥመድ የሚባል ነገር በፍጹም አላሰበችም። አንተ በእንደዚህ ነው እንዲያሰብከው?
ገኒ፣ እኔ እዚህ የመጣሁት በልጅነቴ ያጠፋሁትን ጥፋት ለማስተካከል እንጂ ሚስት አግብቼ ትዳር መስርቼ ለመመለስ አይደለም። ስለዚህ ገንዬ እባክሽን ለልጅቷ ያልሆነ ተስፋ እየሰጠሽ እንዲያው ጊዜዋን አታቃጥይባት።
ኧረ እሷ ምንም በዚህ ተስፋ አታደርግም እንዴ! በጣም ብዙ እድል ያላት እኮ ልጅ ናት። ያችን የመሰለ ቆንጆ ልጅ ብዙ ፈላጊ ያላት። ይልቅ አንተ ቀረችብህ። ተወው እሱን ተወው።
ስላሰብሽልኝ አመሰግናለሁ ገኒ።
ይልቅ የመጣሁበት ምክንያት የዛ የልጁን ቤት የሚያሳየኝ ሰው ፈልጊልኝ ብለህ ነበር አይደለ? አግኝቼልሃለሁ። ስለዚህ የሚመችህን ቀን ለመጠየቅ ነው።
እንዴ ዛሬ ይመቸኛል። እንዳውም አሁን አሁን ይመቸኛል።
ቢመችህ እኮ ያ የሚያሳይ ሰው እኮ ፕሮግራሙን ማወቅ አለብኝ አይደል? መቼ እንደሚመቸው ማወቅ አለብን።
Okay ገኒዬ፣ እስከዛ ልብሴን ቀይሬ ልምጣ። ልጁ ጋር ደውይና ቀጠሮ አስይዥ እንግዲህ።
እሺ ካገኘሁት እንግዲህ። ደፋር።
ቆይ ቆይ ማሚ ቆይ።